ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአገው ሚዲያ አድማጭ ተመልካቾቻችን፣ እንደተለመደው ሁሉ አብራችሁን እንድትቆዩ እየጋበዝን በዛሬው ቆይታችን ከአቶ ወርቄ ደባሱ የደረሰንን መልእክት ወደ እናንተ እናደርሳለን። ክቡራትና ክቡራን፣ ከዚህ ቀጥሎ የሚቀርበው መረጃ ሁሉም የአቶ ወርቄ ደባሱ እንጂ የአገው ሚዲያ እንዳልሆነ ከወዲሁ ለመግለጽ እንወዳለን። አብራችሁን ቆዩም። ግብጽ በአባይ ውሃ ላይ ዘላቂ ትብብርን ለማስፈን በቀይ ባህር ላይ ኢትዮጵያ ያላትን መብቶች እውቅና መስጠት አለባት። እስራኤል በደቡባዊ ቀይ ባህር ኮሪደር ላይ የተረጋጋና ታማኝ አጋርም ትፈልጋለች። በአሁኑ ጊዜ በአፍሪካ ቀንድ ያለው ውጥረት በኢትዮጵያና በኤርትራ መካከል ብቻ ሳይሆን ቁልፍ የመካከለኛው ምስራቅና የዓለም አቀፍ ባለድርሻ አካላትን ያሳተፈ ነው። በአፍሪካ ቀንድ ያለው ፍጥጫ በኢትዮጵያና በኤርትራ መካከል ያለው ውጥረት ላይ ብቻ የተገደበም አይደለም። ሁለት ታዳጊ ክልላዊ ቡድኖችን ያካተተ ሲሆን እያንዳንዳቸው ከዓለም አቀፍ ፍላጎቶች ጋር የተቆራኙ ናቸው። በአንድ በኩል ግብጽ፣ ኤርትራ፣ ኢራን፣ የመንና የሱዳን ጦር በጀነራል አብዱል ፈታህ አልቡርሃን የሚመራው ጦር የሀገሪቱን ምስራቃዊ ክፍል የሚቆጣጠር ነው ማለት ነው። በተቃራኒው በኩል ደግሞ የተባበሩት አረብ ኤሚሬት፣ ኢትዮጵያ፣ በሱዳን የሚገኘው ፈጥኖ ደራሽ ኃይል RSF፣ በጀነራል መሐመድ ሐምዳን ዳጋሎ ሐምቲ የሚመራውና ኬንያ ናቸው። እስራኤልም ይህንን ሁለተኛውን ቡድን እንደምትደግፍ ይታመናል። እያንዳንዱ ተዋናይ በአካባቢው ውስጥ ስልታዊና የተለያዩ ፍላጎቶችም አሏቸው። የኢራን ከኤርትራ ጋር ያለው አጋርነት የአሜሪካና የእስራኤል በቀይ ባህር፣ በመካከለኛው ምስራቅና በአፍሪካ ቀንድ ያለውን ተጽዕኖ ለመቀነስ የሚደረግ ሙከራ ተደርጎ በሰፊው ይታያል። ኢራን በቀይ ባህር ደቡባዊ የባህር ዳርቻ ላይ እምብዛም ምጣኔ ሀብታዊ ድርሻ የላትም። ይህም ተሳትፎዋን በዋነኛነት ጂኦፖለቲካዊ ያደርገዋል። የተባበሩት አረብ ኤምሬት እንደ ኢትዮጵያ ሁሉ የባህር በር የሌላት ሀገር በመሆኗም በቀይ ባህር ላይ ያላትን ፍላጎት በቀይ ባህር የጸጥታው ምክር ቤት በኩል ብሔራዊ ጥቅሟን ለማስጠበቅና በደቡብ የባህር ጠረፍ የሚገኙ ቁልፍ ወደቦችን ተደራሽ ለማድረግ በቀይ ባህር ላይ ተጽዕኖዋን ለማሳረፍ ያለመ እንደሆነም ታምኖበታል። እነዚህን ፍላጎቶች ለማራመድ የተባበሩት አረብ ኤምሬት አጋር መንግስታትን ትረዳለች ተብሎ ይታመናል። የተባበሩት አረብ ኤምሬቶች በትራምፕ አስተዳደር ጊዜ በተፈረመው የአብርሃም ስምምነት መሰረት ከእስራኤል ጋር ያለውን ግንኙነት በአዎንታዊነት ካሻሻሉም የባህረ ሰላጤው ሀገራት ተርታ ትገኛለች። የተባበሩት አረብ ኤምሬትስ ካላት የፋይናንስ ጥንካሬናም ከመሪው ሼክ መሐመድ ቢን ዛይድ አልናህያን ቁርጠኝነት አንጻር በአፍሪካ ቀንድ ከፍተኛ ተጽዕኖ ካላቸው ሀገራት መካከል አንዷ ሆናለች። ግብጽ በታሪኳ ኢትዮጵያን የማተራመስ ዓላማ ያደረጉም የውስጥና የውጭ ኃይሎችን ስትደግፍ የኖረችው በዋነኛነት ኢትዮጵያ የአባይን ወንዝ እንዳትጠቀም ለማድረግ ነው። ግብጽም ለዘመናት ያላትን ዲፕሎማሲያዊ ተጽዕኖ ተጠቅማም የአባይ ወንዝን ለሚመለከቱ የኢትዮጵያ ፕሮጀክቶች ዓለም አቀፍ የገንዘብ ድጋፍን አግዳለች። ይሁን እንጂ ግብጽ በናይል ወንዝ ላይ ለረጅም ጊዜ ሲኖራት የቆየው የሞኖፖሊ ቁጥጥር በተሳካ ሁኔታ በቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ መሪነት ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብን ከጀመረች በኋላ አብቅቶለታል። በአሁኑ ጊዜ በመጠናቀቅ ላይ የሚገኘው ግድቡ ከሞላ ጎደል ወደ ምልዓተ ደረጃ እየተቃረበ ይገኛል። ግብጽ የ GERD ሂደትን ለመቀልበስ የሚያስችል አዋጭ የሆኑ አማራጮች አሏት ብሎ መገመትም አዳጋች ነው። ማንኛውም የወታደራዊ ጣልቃ ገብነት ሙከራ በጣም አደገኛ ነው ተብሎ ስለሚታሰብ በዋናነት በሱዳንና በግብጽ ላይ አስከፊ መዘዝን ሊያስከትል ይችላል። በአጭሩ ወታደራዊ መፍትሄ ራስን የማጥፋት ሂደት ነው የሚሆነው። ግብጽ በሞራል፣ በህጋዊና በወታደራዊ ኃይል በናይል ላይ የበላይነትን ማስከበር እንደማትችል ተገንዝበው የግብጽ ፖሊሲ አውጪዎችና የናይል ባለሙያዎች አካሄዳቸውን ቢገመግሙት ብልህነት ነው። የበለጠ ገንቢና ስልታዊ ሊሆን የሚችለውም ኢትዮጵያ በአባይ ውሃ ላይ ያላትን ትክክለኛ ይገባኛል ጥያቄ አምኖ መቀበልናም በጋራ ተጠቃሚነት ላይ የተመሰረተም ሁሉን ተጠቃሚ የሚያደርግ መፍትሄ መከተል ነው። በግብጽና በኢትዮጵያ መካከል ያለው ግንኙነት ለማደስም በጣም ተስፋ ሰጪ ከሆኑ አማራጮች አንዱ ግብጽ የኢትዮጵያን ተፈጥሯዊና ታሪካዊ የቀይ ባህርን የመጠቀም መብት በይፋ እውቅና መስጠትን ያካትታል። በምላሹም ግብጽ በአባይ ላይ ያላትን ጥገኝነት በመገንዘብ ኢትዮጵያ በሰጥቶ መቀበል ሂደት ትብብር ልታሳይ ትችላለች ማለት ነው።
ሌላው ቀርቶ የትራምፕ አስተዳደር በአፍሪካ ቀንድ የረጅም ጊዜ ሰላምና ልማትን ለማስፈን እንዲህ ያለውን ስትራቴጂ ደግፏል የሚሉ መረጃዎችም አሉ። በርካቶች ወግ አጥባቂ አድርገው ከሚቆጥሩት የአሁኑ የአሜሪካ አስተዳደር የርዕዮተ ዓለም ዝንባሌ አንጻር ከኢትዮጵያ ጋር በከፍተኛ ሁኔታ ሊጣጣሙ ይችላሉ ማለት ነው። የእስራኤል የውጭ ጉዳይ ፖሊሲ በህልውናም በደህንነትና በኢኮኖሚያዊ ጥቅሞች ዙሪያ ያተኮረ ነው። እንደ ሄዝቦላህና ሐማስ በተጨማሪም እስራኤልን ለማጥፋት ያለውን ፍላጎት በግልጽ ያሳየው የኢራን መንግስት በጠላቶቿ የተከበበችው እስራኤል ከተረጋጋናም ሊገመቱ ከሚችሉ አጋሮቿ ጋር ለሚኖረው ግንኙነት ቅድሚያ ትሰጣለች። በዚህ አውደ ጽሑፍ ኢትዮጵያ ራሷን እንደ ቁልፍ አጋር የምታቀርበው በመንግስታዊ አሰላለፍ ብቻ ሳይሆን በኢትዮጵያውያንና በጥንት እስራኤላውያን መካከል ባለው ጥልቅ ታሪካዊና ባህላዊ ትስስር ነው። በኢትዮጵያና በእስራኤል መካከል ያለውን ታሪካዊ ግንኙነትን በተመለከተም የሁለቱ ህዝቦች ግንኙነት ለዘመናት የተረጋጋና ከጥንት ጀምሮ የቀጠለ ነው። ታሪክ እንደሚያስረዳን ከሆነም ይህ ቁርኝት የጀመረው በ992 ዓመተ ዓለም አካባቢ በንጉሥ ሰለሞን ዘመን በኢትዮጵያ ጥንታዊ ጎሳ የሆነው የአገው ህዝብ የአይሁድ እምነት እንደተቀበለም ንግሥተ ሳባ ሰለሞንን ቤተ መንግስት ከመጎብኘቷ በፊት ነው ማለት ነው። ኢትዮጵያ ረጅም ታሪክ ቢኖራትም ለአገው ህዝብ ግን ፍትሐዊ ሀገር አይደለችም። በዛሬይቱ ኢትዮጵያም የአገው ህዝብ የዘር ፍጅት ታውጆበት እየተፈናቀለ ይገኛል። መንደሮቹና ከተሞቹም እየወደሙበት ይገኛል። እስከ 1270 ዓመተ ምህረት ድረስ ለኢትዮጵያ መንግስት ምስረታና ሰላማዊ አስተዳደር አገዎች ያበረከቱት አስተዋጽኦ ከፍተኛ ቢሆንም አገው በዛሬይቱ ኢትዮጵያ ራሱን በራሱ የማስተዳደር መብት እንኳን ተነፍጓል። በታሪክ ዘመናት ሁሉም የአይሁድ ህዝብ በጣም ስደት ከደረሰባቸው መካከል አንዱ ነው። የግጭቱን መንስኤ ወይም ተለዋዋጭ ኃይል ሚዛንን ሳይረዱ እስራኤልን እንደ ታሪካዊ ጨቋኝ መፈረጅ ፍትሐዊ ያልሆነና አሳሳች ነው። ከሆሎኮስትና ከ1948 ጦርነት ተርፋም የእስራኤል የጸጥታ አስተሳሰብ የመጥፋት ፍራቻ ላይ የተመሰረተ ነው። በመካከለኛው ምስራቅ እውነተኛና ዘላቂ ሰላም መጀመር ያለበት የእስራኤል የመኖርና አስተማማኝ የመሆን መብት ከማወቅ አኳያ መሆን አለበት። እስራኤል ለደህንነቷ ምላሽ ካገኘች ለሰላማዊ መንገድ አብሮ ለመኖር ቁርጠኛ በመሆን የፍልስጤም መንግስት መመስረትን ትደግፋለች ማለት ነው። የፍልስጤም ቅሬታዎችን በፍትሐዊነት እንዲፈታ ማበረታታትናም ከአመፅ ይልቅ አካባቢውን ለማረጋጋት ቁርጠኛ የሆነም ይህም ፍልስጤማውያንን የሚጠቅም ብቻ ሳይሆን የአካባቢውን ደህንነትና ለሁለቱም ህዝቦች ቀጣይነት ያለው የወደፊት እድልን ያረጋግጣል። ኢትዮጵያና የተባበሩት አረብ ኤምሬት የቀይ ባህርን መዳረሻ ማግኘት ከኢኮኖሚያዊ ፍላጎት በላይ ነው። ለአካባቢያዊ ደህንነትና ለረጅም ጊዜ መረጋጋትም አስፈላጊ ነው። በቀይ ባህር ጉዳይ መካተታቸው የኃይል ሚዛኑን ሊቀይርና በግብፅና በኢትዮጵያ መካከል ከረጅም ጊዜ እርስ በርስ ግጭት ታሪካቸው ወጥቶ አዲስና የበለጠ የትብብር ግንኙነት መፍጠር ይችላል። ኤርትራ የቀይ ባህርን ተደራሽነት በተመለከተ ከኢትዮጵያ ጋር ገንቢ በሆነ መንገድ ብትሰራ ዋነኛ ተጠቃሚ ነች። ከጥቅሞቹ መካከልም የሚከተሉት ናቸው። የኤርትራ ወጣቶችን እየጎዳ ያለውን የግዴታ ወታደራዊ አገልግሎት ፖሊሲ ማቆምና ትኩረቱን ወደ ልማት ማዞር፣ የኢትዮጵያና የኤርትራ የጋራ መግባቢያ ምንዛሬ መፍጠር፣ ነፃ የንግድ ቀጠና ማቋቋም፣ ነፃ ህዝብ ለህዝብና የገበያ ዝውውርን ማፋጠን፣ የአካባቢውን ሰላም ለማስፈን የጋራ የጸጥታ ማዕቀፍ ማዘጋጀት ከዋና ዋናዎቹ መካከል ናቸው። የኤርትራ አመራር እውነታውን ተቀብሎ የጋራ ጥቅምን የሚሻ ከሆነም ሁለቱ ሀገራት ከግጭት ወደ አጋርነት ሊሸጋገሩ ይችላሉ ማለት ነው። ከሀገሮች ባላንጣነት በተጨማሪ እያንዳንዱ ሀገር የውስጥ ችግር አለበት። ጸሐፊው ወርቄ ደባሱ በመጨረሻው ክፍል በእነዚህ ሀገራት ውስጥ ያለውን ችግር ጠቅሰዋል። ችግሮችም ጸረ ዲሞክራሲያዊነት፣ በተጭበረበረ ምርጫ የሚቆይ የረጅም ጊዜ አስተዳደር መፍጠር። ጸሐፊው ኢትዮጵያን በተመለከተ መፍትሄ ሀሳብ በመጠቆም አስተያየታቸውን ደምድመዋል። ጸሐፊው እንደሚሉት ከሆነ መፍትሄው የፌዴራል መዋቅሩን እንደገና ማዋቀር ነው። አዲሱ መዋቅር ሁለት አንኳር ነጥቦች ላይ ማተኮርም አለበት። እነዚህም ብሔርና ጂኦግራፊ ናቸው። ምክንያቱም የጂኦግራፊ criteria መልካም አስተዳደርን፣ ፍትሐዊ ልማትና በክልሎች መካከል የተፈጠሩትን የወሰን ግጭቶችን ለመፍታት ይረዳል። የብሔር ብሔረሰብ criteria ደግሞ ቋንቋቸውና ማንነታቸው በፍጥነት እየጠፉ ያሉ ህዝቦች ህልውናቸው እንዲቀጥልና እንዲጎለምስ ይረዳል ማለት ነው። በተጨማሪም አዲሱ አወቃቀር የጋራ ፍላጎት ያላቸው ዞኖች የበጎ ፈቃደኝነት ህብረት እንዲመሰርቱ ያስችላቸዋል ማለት ነው። ክቡራትና ክቡራን አድማጭ ተመልካቾቻችን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።